ሰላም ቤተሰብ፣ የሀይሚ የካናዳ ጉዞና እንዲሁም ሌሎች ሌሎች እንዲሁም የፉፉ እህት ሙልጭ አርጋ ለለምለም መልስ መልሳለች ማለት ነው። ከቤተሰቦች መሀል ውጪ ብላለች። እንዲሁም ሀይሚ ደግሞ ወደ ካናዳ የተጀመረላት process ጉዱን እነግራችኋለሁ ማለት ነው። በመጀመሪያ ግን ይሄን ቪዲዮ አዳምጠን እንመለሳለን guys።
ቤተሰቤ ላይ እንድትገቢ አልፈቅድም። እጅሽን እንድታስገቢ አልፈቅድም። ይሄ የቤተሰቤ ጉዳይ ነው እንጂ የአንቺ ጉዳይ አይደለም።
Guys፣ ሀይሚ እንግዲህ ወደ ካናዳ ለመሄድ ልጁ process ቤተሰቦቹ እዛ እንዳሉ ምናምን የሆነ ጭምጭምታ ወሬ ሰምተናል ነበር guys። ወደ ካናዳ ከኢትዮጵያ ማለት ነው፣ ከኢትዮጵያ ብሎም ከየትኛውም ከአፍሪካ አካባቢዎች ወደ ካናዳ አሁን መግባት ተዘግቷል፣ ተዘግቷል። ዩኬ እና ካናዳ ዝግ ነው። ስለዚህ ሀይሚ እርግጠኛ ነኝ ይሄ ልጅ ትላንትን የመጣው ከስራ የሰራሽበትን ሳንቲም ተቀብሎሽ በቃ መውጣት አለብን ከሀገር ብሎሽ፣ አንቺ ደግሞ ጓጉተሽ እሺ ብለሽው ለመውጣት ብለሽ ገንዘብሽን እንዳታበላሽም እንዳትበይም። ይሄ ልጅ ገና አልጠነከረም። በእርግጥ ቤተሰብ አሉ ካናዳ ላይ እና አሜሪካ ወንድምና እህቶች ምናምን አሉት አሉ። እና ምን ልልሽ ፈልጌ ነው፣ ወደ ካናዳ ጉዞ የሚባለውን ነገር አደራሽን አደራሽን አደራሽን። እንዲሁም በጣም የምትወድሽና የምታደንቅሽ ቲጂ የምትባል ካናዳ የምትኖር እህታችን ትላንትና በእንግሊዝኛም በአማርኛም ጽፋልኝ ነበር። እባክሽን ሀኒ፣ እኔ ካናዳ ነው የምኖረው እና ወደ ካናዳ መግባት አይቻልም ብላ በተደጋጋሚ comment ጽፋልኛለች። እና እባክሽን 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 ሀይሚ ይሄንን አዳምጪ። ሌላው አንድ እህታችንም ደውላ ሀይሚ ወደ ካናዳ ለመግባት በጣም ከባድ ነው አሁን process ኡ፣ እኛ ካናዳ ነው ያለነው ተረጋጊ ብለው ደውለውልኛል ማለት ነው። እባክሽን ተረጋጊ፣ ልጁ ያልሆነ መስመር ውስጥ ሊያስገባሽ ፈልጎ ነው፣ ያልሆነ መስመር ውስጥ ይሄ ቲኒጥዬ ወጠጤ የሆነ ልጅ፣ እባክሽን ከቡርኬ ጋር ተስማሚና ችግርሽን ፈተሽ የራስሽን ህይወት የምትኖሪበት መንገድ ብታመቻቺ ይሻላል። እባክሽን ሀይሚ እኛ የምንልሽን ስሚን። ተይ ግን ተይ ተይ ግን በኋላ ይኸውልሽ መክረው ነበር እነ ሀና ማሩ፣ ወይኔ በሰማኋቸው እንዳቲ ተይ፣ እኛ ብዙ ነገር ነው የምንሰማው ከውጭ ተይ። እና ደግሞ ቡርኬ ደግሞ ትላንትና በጣም ተናደክ aggressive ሆነክ ነበር እና I know understand አደርጋለሁ የተናደድክበት ነገር፣ ግን እንዲህ እንኳን ተናዶ ሀይሚ የምሬን ነው የምነግርሽ፣ እንዲህ እንኳን ተናዶ ነገሮችን አብረሹ accept አድርገሽ አይዞክ ብለሽ ከጎኑ ልትቆሚ ነው እንጂ የሚገባው በዚህ ሁኔታ እሄዳለሁ፣ እወጣለሁ፣ ወርዳለሁ እያልሽ ልጁን ራሱ ማስጨነቅ የለብሽም። እንዲህ በጣም ነው ያበዛሽው። እኛ አሁን ትላንት በጣም ነው ያናደድሽን፣ የምሬን ነው። በቃ ሊሄድ ነው ልሰናበትህ መጣሁ። ትወጂዋለሽ፣ ቡርኬን ታፈቅሪዋለሽ፣ በደንብ አድርገሽ ነው የምትወጂው። ግን እልህ አለብሽ፣ መሸነፍ አትፈልጊም። ላለመሸነፍ እሱም መሸነፍ አይፈልግም፣ አንቺም እሱ እንኳን እሺ ምን አለበት በቃ ሀይሚዬ የኔ ውድ ብሎ ተንበርክኮ እንኳን በቃ እንዳትሄጂብኝ ብሎ እንኳን የሆነ act እኮ ቢያደርግ እኮ አንቺ ትቀሪያለሽ። የምትፈልጊው እሱ ነው። እኔ የሴቶችን ልብ መቼ ይጠፋኛል እንዴ? እኛ ልባችን እኮ ሴቶች ከባድ ነው። እቅፍ አድርጎ ደገፍ አድርጎ የሆነ እንትን የሚለን ሰው ምንም ባይኖረው ራሱ እንወዳለን። እንዲህ ነው ባህሪያችን። አሁን ሀይሚ ያንን ነው የምትፈልገው። ቡርኬ ደግሞ አልሰማም አላይም በቃ ፍጥጥ ግጥጥ ሆነ። ምን እናድርግ እና የካናዳ ነገር አደራሽን አደራሽን፣ ሁላችሁም ይሄን ቪዲዮ እባካችሁ ቆርጣችሁ share አድርጋችሁ አድርሱ። ካናዳ ሄዳለሁ ብላ በሚሊየን ብር ተበልታ መታ እኛ በኋላ ስታለቅስ ማየት አንፈልግም። እኛ ይሄ ልጅ ከሀገር ልንወጣ ነው ምናምን ገና መች እሱ ራሱን ችሎ ነው ከሀገር። አንቺ እንዴ ዳቦ በሻይ ነክሮ መብላት ችሏል በቅጡ ይሄ ጩጬ እንዴ። እኔ በጣም ከባድ ነው። ከፈለግሽም ለመዝናናት ወደ ዱባይ ምናምን ለመሄድ አስቤ፣ ባይሆን እኛ ትኬቱን ጀባ እንልሻለን ተባብረንም ቢሆን እንጂ ይሄ ወደ ካናዳ ወደ Europe ምናምን የሚባለውን ነገር እኔ አልስማማበትም። እውነቴን ነው። ትበያለሽ፣ እረፊ ተይ። በቃ ይሄ ነው ልልሽ የምችለው። በእውነት ይሄንን ነው ልልሽ የምችለው። Because የማይሆን ነገርን መጀመር የለብሽም። የማይሆን ነገር፣ የማትወጪው ነገር ለምን ይሄ ሁሉ ነገር እንደዚህ ይፈጠራል? እና በጣም ከባድ ነው guys በእውነት።
ከአጠገቤ የነበረችው እነ ፏድንም ስለምትቀርባቸው ምናልባት ካሰራችኝ ብዬ የተንቢን ደውዬ አሰሪኝ ብያታለሁ። ነው ወላሂ ደውዬ አሰሪኝ ብያታለሁ። ነገር ግን አላሰራም ነው ያለችኝ። እኔ አላሰራም ማለቷ ከክፋት አልወሰድኩትም። ነገር ግን ትላንትና የተናገረችው ነገር በጣም ውስጤ ነክቶታል። ምክንያቱም በቤተሰብ ጉዳይ ላይ አንዳንድ አውቃለሁ ብላ የምትገባው ነገር አለ። እኔ ይቅርታ አድርጊልኝ እንደዚህ መናገር አልፈልግም ነበር። ነገር ግን በቤተሰብ ይገባሽ ገብቶሻል። እኔ በቤተሰቤ መሀል የሚገባ ሰው አልወድም።
Guys፣ እንግዲህ የፉፉ እህት የተናገረችውን ሰምታችኋል። ትላንትና ሰው አታሳድጉም፣ ለምንድነው የማትረዱት? እኔ እንዲህ አይደለም ያስተማርኳችሁ ስትል የነበረችው የተንቢ እህታችን ማለት ነው። የፉፉ እህት አሰሪኝ ብዬ ደውዬ መለሽልኝን አንቺ ታውቂያለሽ፣ አላሰራም ነው ያልሽኝ ብላሻለች ማለት ነው። By the way በጣም ብዙ ሰው ነው የሚለውና ይኸውላችሁ ወሬና ተግባራችሁን ብታስተካክሉት መልካም ነው። በቤተሰብ መሀልም አትግቢ ብላሻለች። አዎ አትግቢ፣ ቤተሰብ መሀል አትግቡ። ቤተሰብ ይጣላል፣ ይታረቃል። ቤተሰብ በተለይ ቤተሰቡን አሳልፎ እኔ ፉአድን እህት በጣም ነው ያመሰገንኩሽ። እሺ የኔ ውድ ተባረኪ። ምክንያቱም ቤተሰብ ይጣላል፣ ይታረቃል። እኛ ከወንድሞቻችን እንጣላል። ምን ነው እናንተ ቤታችሁ ውስጥ ጸብ የሌለ አስመሰላችሁ ወታችሁ የምታራግቡ ሰዎች እና ቤተሰብ ይጣላል፣ ይታረቃል። ከወንድሞቻችን እንጣላለን፣ እንታረቃለን። ከእህቶቻችን እንጣላለን። ስጋ ስጋ ነው፣ ባዳ ግን ባዳ ነው። ባዳ ለማጨብጨብ ለማስመሰል እኔ ሁሉ ነገር እኔ ነኝ አስተካካይ ለማስመሰል ካልሆነ በስተቀር ባዳ ባዳ ነው። አሁንም ቢሆን የተንቢ ከቤተሰቦች መሀል ውጪ ብላሻለች ልጅቷ፣ እውነቷን ነው። ውጪ ላትና አንቺ የራስሽን ቤተሰቦች ጉዳይ መፈትፈት it's up to you፣ መብትሽ ነው፣ መብትሽ ነው። ሌላው ደግሞ እኛ ለአረብ ሀገር ሴቶች እናዝናለን ትላላችሁ። እናንተ አይደላችሁ እንዲ 10,000 ብር YouTube እናሰለጥናለን ቻናል እንከፍታለን ስትሉ የነበረው? እና ለአረብ ሀገር ሴት አዝናችሁ ነው? ካዘናችሁማ ኑ እስኪ group እንክፈት፣ ኑ እዚህ ጋር እንደራጅ፣ እንዲናርግ፣ እንስራ ትሉን ነበር። ያለ ገንዘብ ትንቀሳቀሳላችሁ እንዴ እናንተ? አታስመስሉ። ማስመሰል በጣም ነው የሚያስጠላው። የእውነት ማስመሰል በጣም ነው የሚያስጠላው። በጣም ማለት ነው። እናንተ አይደላችሁ እንዴ 10 10,000 ብር ስትቀበሉ የነበረው YouTube እንከፍታለን እያላችሁ ማስታወቂያ ሰርታችሁ? ይሄ ውሸት አይደለም። ማስታወቂያ የሰራችሁ ራሳችሁ ናችሁ። ግን እኛ ለአረብ ሀገር ልጆች እኛ እንደዚህ ለአረብ ሀገር ሴት የሚያስብ ማንም ሰው የለም። ሁሉም ለራሱ ጥቅም እንጂ የአረብ ሀገርን ሴት ስሟን መጠቀሚያ ነው እንጂ የሚያደርገው ለአረብ ሀገር ሴት የሚያስብ አንድም ሰው የለም። እና እህቶቼ እንዳትሸወዱ፣ እህቶቼ ማንንም እንዳትሸወዱ፣ ማንንም እንዳትሰሙ፣ ማንንም ገባችሁ? ማንንም ማንንም ማለት ነው ማንንም። ሌላው ደግሞ ውሸት ነው የሚሰራው የሚሰሩት ምናምን ላልሽው የተንቢ አንቺ ቤትሽ ውስጥ ያለችው የምታገለግልሽ ልጅ አለም እውነት ነው እየሰራች ያለችው ከወንድምሽ ጋር እውነት ነው። ሌላው ደግሞ ወንድምሽ ራሱ ታሞ ትንሹ ወንድምሽ፣ እኛ ግን በእውነት አለቀስኩኝ እኔ የዛን ቀን እውነት መስሎኝ ማለት ነው። ግን በስንተኛው ቀን ሸገር ላይ መገናኛ አካባቢ ጠንበለል ሆኖ ሲሄድ ነበረ። ሌላው ደግሞ ከአንቺ ያዝኩብሽ ውሸት ልንገርሽ። ለምሳሌ እንትን ምንድን ነው ወይኔ ሆስፒታሉ ስም ዘነበ ወርቅ ያለው ጠፋብኝ። ወይኔ ቆይ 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 ላስታውሰው። አለርት ሆስፒታል ስትይ ነበር የዛን ቀን። አለርት እኔ የማውቀው የቆዳና የቆዳ specialist ሕክምና እንጂ የውስጥ ደዌ ሕክምና ይሰጣል እንደ አለርት ላይ አሁን ከጀመሩ አላውቅም። ዘነበ ወርቅ ነው ያለው አዲስ አበባ ላይ። እና አንዳንድ ጊዜ guys በጣም የሚገርም ነገር ነው። በጣም የሚገርም ማለት ነው። እና ተው፣ ሁላችሁም ትዋሻላችሁ፣ ሁላችሁም ውሸታሞች ናችሁ። ግን እኛን ለአረብ ሀገር ሴት ብለን እንዲህ ብለን አትበሉ ሁላችሁም። በቃ የአረብ ሀገር ሴት ለራሷ ታውቃለች። በስሟ አትነግዱባት ማናችሁም ማለት ነው። በቃ ታውቃለች። ማንም ጅል የለም አሁን ማንም ሞኝ የለም። ሁሉም ያውቃል። ሁሉም ብልጥ ሆኗል አሁን ሁሉም ማለት ነው። ሌላው ደግሞ ሀይሚ ተናግራለች። በቃ እኔ ልብስ ባጣው ሰዓት ዞር ብሎ ያላየኝ ሰው ዛሬ ከፍ ስል፣ አዎ ማንም ሰው ከፍ ሲል በዙሪያው ብዙ አይነት ሰዎች የሚመጡበት አጋጣሚ አለ። ሀይሚ በርቺ፣ ወደፊት እሺ፣ ማንንም እንዳሰሚ፣ እኛ ከጎንሽ ነን። ምንም አድርጊ ምንም ማለት ነው። ምንም አድርጊ ምንም ከጎንሽ ነን። አንቺ ልጅ ነሽ፣ ታዳጊ ነሽ፣ ብዙ ነገሮች የሚጠብቅሽ ልጅ ነሽ። ገብቶሻል? ስለዚህ ሀይሚ ምንም በምንም አይነት ቃላቶች እንዳትሰበሪ፣ ሁላችሁም በርቱ፣ ስሩ። እንደውም እየዋሻችሁ ቀጥሉበት። እኔ appreciate ነው ማረጋችሁ። ምክንያቱም የመጀመሪያ የውሸቱ ጠንሳሽ ማን እንደሆነ እየታወቀ አሁን ዋሹ፣ ተሰቀሉ፣ ወረዱ። ይስሩ ስትይ አልነበር እንዴ ከዚህ በፊት እኛ ስንቃወም? ዛሬ ምን ተገኘ? ይስሩ እኮ ስትይ ነበር። ይስሩ ተዋቸው ስትይ ነበር። እኛ እኮ ተዉ ልጆቻችን ይበላሻሉ፣ ወጣት እየተበላሸ ነው፣ ተዉ ተተኪ ትውልድ ጥሩ አድርገን እናፍራ ስንል ተዉ ይስሩ ስትይ ነበር እኮ አንቺ። ዛሬ ግን አንደኛ ተቃዋሚ አንቺ ስትሆኚ በጣም ነው የገረመኝ። እና አንዴ ተናግረሽ አንዴ የምትናገሪውን ሁሉ አታስታውሽም በፍጹም። ሀይሜን ስታሞግሻን ነበር ባለፈው ቡርኬ እንዲያገባት ከሌላ አካባቢ ብትመጣም የቡታጅራ ልጅ እናርጋት ብለሽ ስትጮህ የነበረው አንቺ፣ ዛሬ ደግሞ የምታወሪው ሌላ የምትተገብሪው ሌላ። Why? ለምን እንዴ? አንዳንድ ጊዜ እኮ የተማረ ኃይል ይሰማናል፣ የሆነ ሰው ያዳምጠናል ብላችሁ አስቡ። እኔ ነጭ ነጩ ነው። I am sorry፣ ምንም ማድረግ አልችልም። Anyways በቤት ሰው መሀል አትግቡ፣ አትግቡ ተብላችኋል። አትግቡ።